السلام عليكم ورحمة الله وبركاته። ውድ ቻናል ቤተሰቦች እንዴት ናቸው? ሰላም ናቸው? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እንግዲህ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። በቅድሚያ ለቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሆኑ ስል በአክብሮት ጋብዛችኋለሁ። እንደምታዩት ለዛሬ ያዘጋጀሁት ቪዲዮ ቡስቡሳ በ قشطة የሚሰራ ቡስቡሳ አለ። እሱን ነው የማሳያችሁ እንዴት አድርጌ እንደምሰራው እንግዲህ አብረን እናያለን ማለት ነው። እናም በመጀመሪያ እዚህ ያቀረብኳቸው ግብአቶች አሉ። አንድ ሲኒያ በዚህ ልክ የሚሆን ይሄ ይታያችኋል። በዚህ ልክ የሚሆን ቡስቡሳ ለመስራት ለምሳሌ የሚያስፈልጉ ነገሮች ሁለት እንቁላል፣ እንደገና ደግሞ እንደዚህ ላሳያችሁ። ከዚህ ጋር ሁለት እንቁላል አለኝ። حليب ኒዶ 2 ملعقة በእንደዚህ ያለ ማለት ነው። እዚህ ደግሞ አንድ قشطة፣ ይሄ ስሙ ይጠፋኛል ሁልጊዜም፣ نشا نشا ይባላል። ይሄ قشطة አንድ ነው። ከዛ نشا ደግሞ በትንሽ የ ملعقة ግማሽ ملعقة نشا፣ baking powder 2 ملعقة baking powder ይሄን ማለት ነው። ከዚህ 2 ملعقة ደግሞ ግማሽ كاسة ዘይት፣ ዋናው የቡስቡሳው ዱቄት ነው። ይሄ ስሙ ምን ነበረ? سميد سميد አንድ كاسة፣ ስኳር ግማሽ كاسة እና ይህን ሁሉ በአንድ ላይ እናደርግና በ خلاط እንፈጨዋለን ማለት ነው። እንዴት አድርጌ እንደምሰራ እንግዲህ ያሳያችኋለሁ። እስከ መጨረሻው ድረስ ተከታተሉኝ። ይሄ ብቻ አይደለም፣ ይሄ የመጀመሪያው step ሲሆን ሌላ ደግሞ የምፈጨው አለኝ። መጀመሪያ ይሄ ልቀርጽና ላሳያችሁ፣ ከዛ በኋላ ያለውን ደግሞ አብረን የምናይ ይሆናል። አሁን ዳይ ወደ ቪዲዮ። እና حبايبي ቪዲዮ እየቀረጽኩኝ ለመከፋፈት ስለማይመቸኝ ነው ማለት ነው። አሁን እንደምታዩት እንቁላሉን እዚህ ጋር ከስክሻለሁ። ሁለት እንቁላል፣ نص ملعقة በትንሽ ملعقة፣ ባካችሁን ስም ሁል ጊዜ ነው የሚጠፋብኝ ይሄ ማለት ነው። ቫኒላ በትንሽ የ ملعقة نص፣ ከዛ ደግሞ baking powder 2 ملعقة ከዚህ አዘጋጅቻለሁ። ሁለት እንቁላል አለ ከዚህ። እንግዲህ ሁሉንም ልቀላቅልና አፈጫለሁ ማለት ነው። خلاط ያላችሁ በ خلاط ብትፈጩት የተሻለ ነው። እኔ ግን خلاط ስለሌለኝ በዚህ ነው፣ ይሄ መፍጨት ስለሚችል በዚህ እንዴት አድርጌ እንደማቀላቅለው አብረን ያለን። እና ደግሞ ይሄ የመጀመሪያው step ነው። አሁን قشطة ውን ጨመርኩኝ። የመጀመሪያው step ነው። ሁለተኛው step ደግሞ ሌላ የሚሰራ አለ። እሱን አሳያችኋለሁ። قشطة ና حليب بودرة፣ እንቁላል ነው። ይሄ ደግሞ ቫኒላና baking powder ማለት ነው። ግማሽ كاسة ዘይት፣ ግማሽ كاسة ስኳር እና سميد የቡስቡሳ ዱቄት ማለት ነው። እንደምታዩት ይህን ሁሉ ካቀላቀልኩኝ በኋላ ወደ እናም እንግዲህ ከፈጨሁት በኋላ ይህንን ይመስላል ማለት ነው። አሁን ስንያዬን አዘጋጅቻለሁ። በዚህ መልኩ ዘይት ቀብቻለሁ። ከታች የሆነ ወረቀት ነገር አድርጌበታለሁ ማለት ነው። የራሱ አለ አይደለ ኬክ ሲሰሩ ምናምን ታች እንትን የሚሉት እሱ ነው። እና በዚህ መልኩ ካዘጋጀው በኋላ ይህን ሁለት ጊዜ ነው የማደርገው። በነገራችን ላይ አንዴ አይደለም የምሰራው፣ ግማሹን አሁን እጨምራለሁ ማለት ነው። እንደሚታያችሁ ተስፋ አደርጋለሁ። እንግዲህ ሙሉ በሙሉ አላረገውም። እንደዚህ ካረኩኝ በኋላ እና ሙሉ ለሙሉ አላደርገውም ማለት ነው። ግማሹን የጨመርኩት እንደምታዩት ይህን ግማሹን እንደዚህ በሚላጋ አዳርሰዋለሁኝ። ግን ይታያችሁ ይሆን? لازم በሚላጋ እንደዚህ ማዳረስ አለብኝ ማለት ነው። እና حبايبي እንደዚህ ካረኩኝ በኋላ فرن ውስጥ ጨምረዋለሁ ማለት ነው። በታች በኩል ነው የምሸቅለው፣ ፍርኑን በላይ በኩል አይደለም። በታች በኩል እሸቅልና ፍርኑን ለትንሽ ቢያንስ መብሰል እስኪጀምር እስከሚበስል ለው ካልተሸቀለበት እሳት ምንም አይነት ለውጥ አያመጣም። በእርግጥ ከወደታች ግን ትንሽ የመቀንበርን ባህሪ ያመጣል። በሰል ሲል አጠፋውና እንዴት እንደሚሰራ ደግሞ መጨረሻውን አሳያችሁ። አሁን እንግዲህ ያኛውን ጨርሻለሁ ማለት ነው። ከፍርኑ አስገብቻለሁ። ፍርኑን ታችን በኩል ሸቅዬ ለትንሽ ደቂቃ ተዋዋለሁኝ።
አሁን የቀረኝ ይሄኛውን خلطة መስራት ነው። ይሄ ምንድነው እንደምታዩት ይሄ 4 ملعقة በዚህ ማለት ነው። نشا ታውቁ የለ? ይሄ የበቆሎ ዱቄት ማለት ነው። نشا እሱን 4 ማንኪያ አድርጌያለሁ። ከዛ ደግሞ جبنة ኬሪ ነው የሚባለው 4 حبة ከዚህ ይጠቀማለሁ። ወተት ደግሞ 3፣ ይሄ 2 ኩባያ ወተት ማለት ነው። እና እንዴት አድርጌ እንደምሰራው ደግሞ እሱን አሳያችኋለሁ። በመጀመሪያ ወተቱን እጨምራለሁ። ሁለት። ከዚህ ጋር የረሳሁት አንድ ነገር አለ። ግሽጣም አለ። ከዚህ ጋራ በሹካ እፈጨዋለሁ እና ይሄን በሹካ እንደዚህ ፍጭት አድርጌ እንገናኛለን። አያችሁት? በዚህ መልኩ ፈጭቸዋለሁኝ። አሁን የፈጨሁትን ከዚህ ወስጄ መጨመር ነው። አሁን ሁሉንም አቀላቅያለሁ። ንሻውንም ግሽጣውንም ጅግናውንም ሁሉም ነገር ወተቱ ጋር ማለት ነው። በአንድ ላይ እንደዚህ በደንብ አድርጌ እመታዋለሁኝ። በአንድ እጄ ለመስራት ስለማይመቸኝ ካሜራውን አቁሜ በደንብ ካደባለኩት በኋላ አሳያችኋለሁ። እና በዚህ መልኩ በደንብ አድርጌ መትቸዋለሁ። እንደዚህ እንዳይቋቁር በደንብ ከመታችሁት በኋላ ከእሳት ላይ ትጥዱታላችሁ ማለት ነው። አሁን ወስጄ ከእሳት ላይ ጥደዋለሁኝ። ልክ መጠኑ ወፈር እስከሚል ድረስ ከእሳት ላይ ለ5 ደቂቃ ምናምን አድርጌ እሳት አስመታዋለሁኝ። ከዛም ይወፍራል ማለት ነው። እንዴት እንደሚሆን ደግሞ አብረን እናያለን። እናም እስከዛ ከፍርኑ ያስገባነው ኬካችን የቡስቡሳችን በዚህ ደረጃ ላይ ነው ያለው። ትንሽ ይቀረዋል፣ አይቼዋለሁ ማለት ነው በሹካ ነገር እና ትንሽ ይቀረዋል። ከዛ በኋላ አወጥቼ ይሄን አሁን እሳት ላይ ይቀር። ይሄ ልክ ወፈር ሲል ሰላውን ጨምረዋለሁ ማለት ነው። ግን እጃችሁ ማረፍ የለበትም። እኔ አሁን እሳቱ ስላልሞቀ ነው እንጂ ግዴታ ማማሰል ነው ያለባችሁ እስኪበስል። እንግዲህ በመወፈር ሂደት ላይ ነው ያለው። እንደምታዩት የወፈረ ነው። አዩት፣ አሁን ወፍሯል በዚህ መልኩ። የአንድ እጅ ስራና የአንድ እጅ ጭብጨባ አይደምቅም የሚባለው ለካ እውነት ነው። እናም በቃ የሰራሁ አይመስለኝም በአንድ እጄ ካሜራውን አቁሜ ደህና አድርጌ ምናምን አማስዬ ነው እንጂ እንደገና የምቀርጸው በአንድ እጄ ነው የሰራሁ አይመስለኝም። እንደምታዩት ወፍሯል በዚህ መጠን ነው ማለት ነው። አሁን እንግዲህ ለዋጣው እየደረስኩ ነው። ገንፎ ነው እንዴ እንዳትሉ፣ በነገራችን ላይ ልክ ገንፎ ነው የሚመስለው አይደለ? የሆነ ሙቅ ገንፎ ሳይሆን ሙቅ። አሁን እንግዲህ በቅቶታል ማለት ነው። ኬኬን በስሏል። አወጣና አሳያችኋለሁ። حبايبي ኬካችን ቡስቡሳችን በዚህ መልኩ ሆኗል። አሁን ልክ እንደዚህ ሲሆን ከፍርኑ አወጣሁት ማለት ነው። ያው ዳርዳሩ ቀላቀላ ብሏል። አሁን እንደዚህ ነው የሚሆነው፣ ምክንያቱም ታችን ብቻ ነው እሳቱን የሸቀልኩት። ከዛ በመቀጠል እንግዲህ አሁን እሳት ላይ ያበሰልኩትን አምጥቼ ላሁን እጨምርበታለሁ። ይህን ማለት ነው አመጣና ላሁን እጨምርበታለሁኝ። እንዴት እንደሚሆን ደግሞ ልጨምርና አሳያችኋለሁ። በዚህ መልኩ ነው የወፈረው እንደምታዩት። ከዛ ወስጄ ላሁን ቀባዋለሁ። እንግዲህ የአንድ እጅ ስራ አይጥምም። በእርግጥ አሁን ጨምሬዋለሁ ማለት ነው። ሙሉ ለሙሉ ደግሞ በደንብ በሚላጋ እንትን እያልኩ ለመጨመር ሁለት እጅ ስለሚያስፈልገኝ እስኪ ካሜራውን ላቆምና አስተካክዬ አሳያችኋለሁ። እና ልክ ቀዝቀዝ እስከሚል ለ5 ደቂቃ እንደዚህ ካስተካከልን በኋላ ለ5 ደቂቃ ተዋለሁ ማለት ነው። ከዚሁ ላይ እንግዲህ ቅድም የቀነስኩት ይህ አለ፣ እሱን ለመጨመር የኛውን 5 ደቂቃ ያክል እተዋለሁ። ትኩስ ነው። ስለዚህ ብረት ትንሽ ከዚሁ ላይ እንዲረጋጋ ማለት ነው፣ የመጣበቅ ባህሪ እንዲኖረው 5 ደቂቃ ቀድር እስኪበርድ ተዋለሁ። እና እስከዛው ምን ላሳያችሁ መሰላችሁ። ከዚህም ጋር ሰራሁት አለ። ይሄም ከሌት እናህል የሚባለው እሱን ሰርቻለሁኝ። ዛሬ ጀማ ምናምን ይመጣ ነበርና እንግዲህ ከዚህ ጋር ደግሞ መኮረና ብሸምል ሰርቻለሁ። ይሄን ግን ስሰራ ምናምን መቀረጽ አልፈለኩም። ለዛሬ ማሳያችሁ ይሄን ነው።
እና እስኪ 5 ደቂቃ እንተውና ከ5 ደቂቃ በኋላ ይሄኛውን خلطة ጨምረን ደግሞ እንዴት እንደሚሆን እናያለን። ይሄ ልክ 5 ደቂቃ እንደሆነው ያኛውን እንጨምራለን፣ ይሄኛው ማለት ነው። ከዚህ እንደጨመርን فرن ከላይኛው ነው فرن የሚሸቅለው። ቅድም ከታች ነበረ፣ አሁን ደግሞ ከላይ እንደዚህ አድርገን ይበስላል ማለት ነው። መጨረሻው ምን እንደሆነ አሳየ እና እንግዲህ እንደምታዩት ይሄ ቅድም ያስቀረሁት ነው። እሱን ጨምራለሁ። አሁን እንግዲህ በዚህ መልኩ ጨምሬያለሁ ማለት ነው። ፉርኔን ከላይ ሸቅያለሁ። ከላይ ፍርኑን ሸቅያለሁኝ። አሁን ወስጄ አስገባዋለሁኝ። ከበሰለ በኋላ ደግሞ ምን አይነት መልክ እንዳለው እናያለን አብረን። አሁን ቡስቡሳችንን በስሏል መሰለኝ። እስኪ እናወጣውና እንየው። Wow ይታያችኋል። እንግዲህ በዚህ መልኩ በስሏል ማለት ነው። አሁን የሚቀረኝ ስኳሩን ቅድም የሰራሁትን ስኳር አይታችሁት የለ እሱን ላሁን ጨምርበትና ለትንሽ ደቂቃ ተዋለሁ። ከዛ በኋላ ደግሞ مكسرات አለ። مكسرات ኡን አረግበትና እንዴት እንደሆነ ቆርሰን እናየዋለን። እስኪ አብረን እናየዋለን። እንግዲህ بسم الله። እና مكسرات ኡን ከጨመርኩኝ በኋላ ይህንን ይመስላል እንደምታዩት። እስኪ እንቁረሰውና ደግሞ ምን አይነት እንትን እንዳለው እንየው። እስኪ እንግዲህ እንፍታው። بسم الله። تعالي امسكي كاميرا عادي مفتوح مفتوح okay። እስኪ ትንሽ ዳርዳሩ እንግዲህ እንደምታዩት አሁን እንቆርሰው ነው ማለት ነው። ጓጉቻለሁ እኔ ራሱ እንዴት እንደሚሆን። እሺ بسم الله። እዩት እንግዲህ በዚህ መልኩ ቡስቡሳዬን ሰርቻለሁ ማለት ነው። ከምር እንግዲህ በጣም ነው ደስ የሚለው። ትናንት ሞክሬው ነበረ ጣዕሙን ማለት ነው። እና ደግሞ ከለሩ ሲያዩት እንደዚህ በጣም ነው የሚያምረው። ጣዕሙ ደግሞ ልነግራችሁ አልችልም። ሳቀምሸው እንዳትሉ ሞክሬዋለሁ ለማለት ያክል ነው። እስኪ እንግዲህ እንቁረስና እንየው። بسم الله። እናም እንግዲህ አይታችሁታል ማለት ነው። ያያችሁትን ይመስል ነበረ። እስኪ ቆረስነው ደግሞ እንደዚህ እናውጣውና በሳህን አድርገን እንቅመሰው። እንደምታዩት ይህንን ይመስላል። ማሻላ ከምር በጣም ነው ደስ የሚለው። ያው ባለሙያ ነኝ ራሴ ማካበድ አይሆንብኝም ትላላችሁ ማለት ነው። ለማንኛውም ይህንን ይመስላል። እስኪ እንቅመሰውና ደግሞ ጣዕሙ ምን አይነት እንደሆነ እናየዋለን። بسم الله። ማሻላ ወላሂ በጣም ነው የሚጣፍጠው። እናም እንግዲህ የዛሬው ቪዲዮ ይህንን ይመስል ነበረ። ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁኑ እላለሁኝ። እንዲሁም ደግሞ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። አመሰግናለሁ።